ጓደኛሽ እኮ ነኝ ሄሉ። ባለፈውም እኮ አትጠይቂኝ ስላልሽ ነው ያልጠየቅኩሽ። ይልቁኑ ንገሪኝ።
አንቺ ደግሞ ወሬ ትወጃለሽ።
አትነግሪኝም?
እሺ እነግርሻለሁ። ማለት በቃ አለ አይደል? ባለፈው ተገናኝተን አብረን ጊዜ እያሳለፍን ነበር። ከዛ
ሄሉዬ፣
ወይ የኔ ፍቅር፣
ጊዜውን አስተውልሻል?
እንዴት የኔ ጌታ!
እንደ ቀልድ እኮ ፍቅር ከጀመርን ድፍን 4 ዓመት ሞላን።
ታዲያ ምን ይገርማል? እስካሁን ድረስ እኮ አብረን የቆየነው ስለምንዋደድና ስለምንተማመን ነው።
ልክ ብለሻል። እኔ ከምንም በላይ የምሰጠው ለፍቅራችን እምነት ነው።
እኔስ ብትል።
ከዛስ?
ከዛማ ምን እንደሆነ አላውቅም፣ ውስጤ ጠረጥረው ጀመረ። ከዛም አውቄ ልፈትነው ፈለኩ።
አንቺ እኮ ችግር አለብሽ። አሁን ሰርጸ ምኑ ነው የሚጠረጠረው?
ቆይማ ልንገርሽ። ከዛም አንድ ሀሳብ መጣልኝ። ባለፈው ምሳ ሰዓት ላይ ተገናኝተን እያወራን ሳለ ሰላም የኔ ፍቅር፣ ዛሬ ስራ እንዴት ነበር?
አሪፍ ነው። አንቺ እንዴት?
ምንም አይልም፣ ትንሽ ደከመኝ እንጂ።
አይዞሽ። እንዴ! አረ ምን እያደረግሽ ነው?
4 ዓመት ሙሉ እኮ ስልክን አይቼው አላውቅም።
እና ምን ይሁን?
ማንንና ምን እንደምታወራው ማወቅ ፈልጋለሁ።
አይ እንግዲህ አትጨማለቂ። አንቺ ጻድቅ ነሽ።
ስለዚህ የሆነ ችግር አለ ማለት ነው።
አልገባኝም። ምን አይነት ችግር?
ምን ይታወቃል፣ የዘመኑ ወንድ እኔን ሆዴ ምን እያልክ ከአንዷ ጋር ጀምረ ቢሆንስ?
ምን እያልሽ ነው? ምንድን ነው የጀመርኩት?
አላወኩም ለማለት ነው። በቃ ማየት አለብን።
አይቻልም። Personal ነገር ከኔ ውጪ ማንም ሰው ማየት አይችልም።
አየህ፣ የጠረጠርኩት ልክ ነበር። የሆነ ነገርማ አለ።
እሺ፣ እንደዛ ካሰብሽ የአንቺንም ስልክ አሳይኝ፣ እኔም የኔን ስልክ አሳይሻለሁ።
አይ ይቅርብኝ፣ አልፈልግም።
ቲሽ ራስሽን ሳታምኚ ሰውን ለመቆጣጠር ድንጋይ ትፈልቂያለሽ። እኔ ማዝነው የማታምንኝን ሴት ፍቅረኛዬ ምን እያልኩ ማውራቴ።
በቃ በቃ።
አይገርምሽም? ዛሬ እንደውም ነገር ስራሽ በሙሉ ምንም አልጣመኝም። ብሄድ ይሻላል።
አንቺ ጉደኛ!
አስበሽዋል? ስልኬን ሰጥቼው ቢሆን ኖሮ ምን ሊፈጠር እንደሚችል።
ማለት የደበቅሽው ነገር አለ እንዴ?
ሀና ደግሞ እንደማያውቅ የምትሆኙ ነገር አለብሽ።
ብዙ ነገር ይወራል ማለት ነው።
ይኸውልሽ ከጸርሰ ጓደኛ ከናቲ ጋር እኮ በጣም ነው የምናወራው። አስበሽዋል? እሱን text ምን ሊፈጠር እንደሚችል።
እንዴ ሄሉ፣ ታዲያ ይሄ ምን ችግር አለው? እኔም እኮ ከሰርጸ ጋር በ text በጣም ነው የምናወራው።
እንዴት ማለት?
ምን ማለት አለው? እናወራለን።
አሃ፣ ከአንቺ ጋር ያወራው እንዳላይበት ነው ስልክህን ስሎ ያንቀጠቀጠው።
አንቺ ደግሞ ችግር አለብሽ። ታዲያ ይሄ ምን ችግር አለው?
እንግዲያውስ የተጻጻፈችሁትን text አሳይኝ።
አላሳይሽም።
አየሽ፣ የጠረጠርኩት ልክ ነበር ማለት ነው። በመሀላችሁማ የሆነ ነገር አለ። ታያለሽ፣ ደግሞ ደርስበታለሁ።
ሄሉ፣ ጓደኛሽ እኮ ነኝ። ሄሉ፣ ሄለን።